አሰላሙ አለይኩም ወረህመቱላሂ ወበረካቱ። የኑህን አለይሂ ሰላም ቀጣዩን ይዤላችሁ መጥቻለሁ። እስከ መጨረሻ አብራችሁ ይቆዩ። ይልቁን የምትዝትበትን አምጣ እውነተኛ ከሆንክ እያሉ ይሳለቁበት ጀመር። ኑህም አለይሂ ሰላም ይህ እኮ በእኔ ቁጥጥር ስር አይደለም፣ ያ የአላህ ስልጣን ነው ይላቸዋል። አሁን ነገሩ መቋጫው ጊዜ ደርሷል። አላህም እንዲህ ሲል አስፈሪ ወሕይ ወደ ኑህ አለይሂ ሰላም አወረደ። ከህዝቦችህ መካከል ካመኑት በስተቀር ወደፊት ከአሁን በኋላ አያምኑም፣ ይሰሩትም በነበረው ክህደት አትዘን። በመቀጠልም አላህ ኑህን አለይሂ ሰላም የዘንባባ ችግኝ እንዲተክል አዘዘ። ያቺ ዛፍ ለማፍራት ስታበቃ የአላህ ቅጣት በእነዚህ ህዝቦች ላይ እንደሚፈጸም ቃል ገባለት። የአላህ የተለምዶ እዝነቱ የታወቀ ነውና ትላልቅ ሰዎች ባጠፉት ህጻናትን አይቀጣምና ህጻናት የቅጣቱ ሰለባ እንዳይሆኑ ቅጣቱ ከመፈጸሙ ከ40 ዓመታት በፊት የሴቶች ማህፀን ጽንስ መሸከም እንዳይችል አደረገው። ለ40 ዓመታት ያክል ምንም አይነት ህፃን ሳይወለድ ቀረ። በዚያ ዘመኑ ኑህ ዓለይሂ ሰላም የሚታዘዘውን ዛፍ እንክብካቤ ሲያደርግ እነዚህ አመፀኞች ህዝቦች እንዲህ በማለት ይሳለቁበት ነበር። አንተ ኑህ ነብይ ነኝ እያልክ ዘራህ ብለህ አላዋጣም ሲልህ ደግሞ ግብርና ገባህ እንዴ? ድንጋይ የሚወረውሩባቸው ነበር። የተተከለው ዛፍ 50 ዓመት ሲሞላው አላህም ለኑህ ዓለይሂ ሰላም ወህይ በማውረድ ዛፏን እንዲቆርጡ አዘዛቸው። ኑህም ዛፎቹን ከቆረጠ በኋላ አላህም ትልቅ መርከብ እንዲሰራ አዘዘው። ጅብሪል ዓለይሂ ሰላም መርከብ እንዴት እንደሚሰራ ሊያሳየው ከሰባት ሰማያት ወረደ። አላህም እንዲህ ሲል ወህይ አወረደ። የመርከቧ ርዝመት 1200 ክንድ፣ የጎኗ ስፋት 800 ክንድ፣ ከፍታዋ ደግሞ 80 ክንድ የሆነችን መርከብ ስራ። በተንጣለለ አሸዋማ በረሃ ኑህም ዓለይሂ ሰላም መርከቧን መስራት ጀመሩ። ህዝቡም በአጠገቡ ሲያልፉ አንተ ኑህ ከነብይነት አናጺነት ይሻላል ብለህ ነው እያሉ ያፈዙበታል። ከፊሎቹ ደግሞ አንተ ኑህ መርከብ እኮ ለባህር ነው የሚሰራው፣ አንተ እልም ያለ በረሃ ላይ ትሰራለህ እንዴ አሏቸው። ኑህም ዓለይሂ ሰላም ለስለስ ባለ አንደበት ዛሬ እናንተ በእኛ ላይ ብትሳለቁ ነገ ደግሞ እኛ በእናንተ ላይ እንሳለቅባችኋለን ይሏቸው ነበር። የመርከቧ ስራ ሲጠናቀቅ ከዛ በኋላ ያመኑትን ሁሉ መርከቧ ላይ እንዲጭንና ከእያንዳንዱ እንስሳትና ከዱር አራዊት አንድ ወንድ አንድ ሴት አድርጎ እንዲጭን ታዘዘ። የምዕመናኑ ብዛት 80 ብቻ ነበር። ኑህም ዓለይሂ ሰላም ሁለት ሚስቶች አሉት። አንዷ ሙስሊም ስትሆን አንዷ ደግሞ አመፀኛ ካፊር ናት። እሱ ሙስሊሟን መርከቧ ውስጥ ጫናት። መርከቧ ውስጥ ሁሉም ቦታ ቦታውን ከያዘ በኋላ ፀሐይ ብርሃኗን ተነጠቀች፣ ምድርን በአስፈሪ ጽልመት ተዋጠች። ሰማይ ዶፍ ዝናብ ማንቧቧት ጀመረ። ከከርሰ ምድርም ታምቆ የነበረው ውሃ ምድሪቱን እየሰነጣጠቀ ለጉድ መፍለቅ ጀመረ። ከሰማይ የወረደው ውሃና ከምድር የወጣው ውሃ ሲገናኝ ምድር ከአቅሟ በላይ መጥለቅለቅን ጀመረች። ያን ጊዜ መርከቧ ቀስ እያለች መንሳፈፍ ጀመረች። ውሃው በየሰዓቱ እየጨመረ ነው። አጋጣሚ ኑህ ዓለይሂ ሰላም ሁኔታውን ለማጣራት ወደ ምድር ሲመለከቱ የአብራካቸው ክፋይ የሆነውን ልጃቸውን አንዴ ሲወድቅ አንዴ ሲነሳ ውሃው ሲያንከራትተው ተመለከቱት። እንዲህም ሲሉ ተጣሩ፣ ልጄ ና እኛ ጋር ተሳፈር፣ ከከሃዲ ሕዝብን ጋርም አትሁን። ልጁ ግን በትዕቢት የተሞላ ነው እና ከውሃው ይጠብቀኝ ዘንድ ወደ ተራራ ወጣለሁ ብሎ መለሰላቸው። እሳቸውም ዛሬ ከአላህ ትዕዛዝ ምንም ጠባቂ የለህም እሱ ያዘነልህ ካልሆነ በቀር ብሎ ንግግራቸውን ሳይጨርሱ እንደ ትልቅ ተራራ ማዕበል መጣና ልጁን ጠራርጎ ወሰደው። ኑህም ዓለይሂ ሰላም ልጄ እያሉ ወደ አላህ ጮሁ። አላህም ኑህ ሆይ እሱ ከቤተሰብህ አይደለም፣ እሱ መልካም ያልሆነ ስራ በእርሱ እውቀት የሌለህን ነገር አትጠይቅ፣ እኔ ከሚሳሳቱ ሰዎች እንዳትሆን እገስጽሃለሁ አለው። ውሃውም በምድር 40 ቀናትን ካጥለቀለቀ በኋላ ምንም አይነት ነፍስ ያለው ነገር ከምድረ ገጽ ጠፋ። ያን ጊዜ አላህም ምድር ሆይ ውሃሽን ዋጪ፣ ሰማይ ሆይ ዝናብሽን ያዥ ብሎ ምድርን ከመጥለቅለቅ አስቆመ። ምድር ትንሽ ጠፈፍ ጠፈፍ ማለት ስትጀምር ኑህና ተከታዮችን የተሸከመችው መርከብ በሰላም ጁዲ በተባለ ተራራ ላይ አረፈች። አላህም የተቀረውን ውሃ ወደ ውቅያኖስ እንዲፈስ አደረገው። ያን ጊዜ ኑህ ዓለይሂ ሰላም ተከታዮቻቸውን ከመርከቢቱ አውርደው የያዟቸውን እንስሳቶች አውርደው ለቀቋቸው። ምድርም ያን ጊዜ ኑህ ዓለይሂ ሰላቱ ወሰላምና ተከታዮቻቸው ከመርከቧ ወርደው የያዟቸውን እንስሳትን አውርደው ለቀቋቸው። በምድርም እንደ አዲስ ግንባታ ጀመሩ። የተለያዩ ዛፎችንና አዝርዕትን መትከል ጀመሩ። ምዕመናኑ በምድር ላይ የተለያዩ ከተማዎችን በመመስረት ብዙ ልጆችን ወልደው ምድርን እንደ አዲስ መሙላት ጀመሩ። በመጨረሻም አላሁ ስብሓነሁ ወተዓላ ኑህን ዓለይሂ ሰላም፣ ኑህ ሆይ፣ እኔ ፍጥረታትን የፈጠርኩት እኔን ሊገዙኝ ነው። እኔ ያዘዝኳቸውን ሊታዘዙኝልኝ ነው። ነገር ግን አመጹኝ። ከኔ ሌላ የሆነን ነገር ጌታ አድርገው ያዙ። ያን ጊዜ ቁጣዬ በእነሱ ላይ ተፈጻሚ ሆነ፣ በውሃ ማጥለቀለቅኳቸው ብሎ ወህይ ያወረደለት። የዛሬው ይህን ይመስል ነበረ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።